ፓስተር ቸሪ፣ ትዳር ታሞ ያውቃል አንተ?
የእኔ ትዳር አዎ ያመዋል፣ ይታማል። ህይወት ያለው ስለሆነ ይታማል። ከህመም ውጭ እኮ አይኮንም እኮ አይደለ? ጤነኛ ህይወት ያለው ነገር ይታመማል። እንዴት ነው የምታክመው? ሰው ጋር ይዤው ሄጄ አላቅም። እንደ እድል ሆኖ ብዙ ተጋኖ ሌላ ሰው የምፈልግበት ነገር አልገጠመኝም። ራሴ ቅድም እንዳወራ ነው ማለት ነው። እኔ ማድረግ ያለብኝን አረጋለሁ። እኔ እሷን ለመቀየር አልታገልም። Mindset ኤን ነው ቶሎ አርጌ ነገሮችን handle ለማድረግ እሞክራለሁ። የምችለውን የኔን ድርሻ እወጣለሁ፣ ጸልያለሁ። ለጊዜ መስጠት ያለብኝን ለጊዜ ሰጥና እንደሱ ነው የኖርኩት። ሁሉንም ፈትቼ ሁሉንም አስተካክዬ አይደለም። ችግሮች ሲኖሩ ችግሮች ሁሉ አይፈቱም። በፊት እኔ ችግሮች ለመፍታት ነበር የምሰቃይ። ችግሮችን ለመፍታት በጣም አልሰቃየም። የማይፈቱትን አለ ከለሯን አልቀይረውም፣ ጾታዋን አልቀይረውም፣ አንዳንድ ነገሮቿን አልቀይረውም። ተቀብዬው ነው የምኖረው። በፊት ግን ለመቀየር ስታገል ስለነበረ ይታመምብኛል። ያ በቃ ትልቅ አደጋ ቤቴ ላይ የመጣ ያክል ተሰምቶኝ ያውቃል። ግን አይደለም ለካ ገባት ያላት ናት ያለችውን ነው እኔም ያለኝን ነው። ይሄ አለመብሰል ነው ገባሽ? ስትበሲ ግን okay። ለዚህ ነው before marriage ላይ ሰው በጣም መጠንቀቅ ያለበት። ምን አውቃለሁ ምን አላውቅም የሚለውን ነገር መረዳት አለበት።
ምን ማድረግ አለበት?
Before marriage ማወቅ አለበት። መጀመሪያ ራሱን ማወቅ አለበት። አቅሜ ምን ድረስ ነው? ምን አውቃለሁ፣ ምን አላውቅም፣ ምን እችላለሁ፣ ምን አልችልም። ማን ያሳደገሽ? እናትነት ላንቺ ምንድን ነው? ሚስትነት ምንድን ነው? ምንድነው value የምታደርጊው? ምንድነው ዋጋ የምትሰጪው? Date የምታደርጊው ሰውዬ አንቺ value የምታደርጊውን ነገር ያደርገዋል። ቋንቋ ትግባባላችሁ ወይ? የአንቺ የፍቅር ቋንቋና የእሱ ፍቅር ቋንቋ ይገናኛሉ። ወንድና ሴት መሆናችሁ ብቻ በቂ አይደለም። ተነጋግረሽ መግባባት ትችያለሽ። አጥፍተሽ ይቅርታ ትጠይቂያለሽ ወይ? አጥፍቶ ይቅርታ የሚጠይቅ ሰው ነው አጠገብሽ ያለው? የሚጸጸት ሰው ነው ወይ? ልጅ ይወዳል ወይ? ሀገሩን ይወዳል ወይ? ስለ ቤተሰብ ያለው value ምንድን ነው? እኔ አንድ ቀን አላት ችግር ከተፈጠረ ጥዬ ነው መውጣ የሚል ሰውዬ ለምን ታገቢያለሽ? ለምሳሌ ነው።
ለመሄድ ተዘጋጅቷል።
Already አይደለም በቃ አይደለም በቃ። እንደዚህ አይነት ሰዎች በጣም የሚገርሙኝ date ስታረጊ፣ date እኮ ማለት መተኛት እኮ አይደለም ኤሚዬ። ብዙ ሰው date ሲያረግ ቀጥታ ሄዶ ይተኛል። Date ማድረግ ማለት የምታወሪበት ነው። እንግባባለን ወይ? ምንድን ነው የሚወደው? ቀስ ብለሽ በጨዋታ ትጠይቂዋለሽ። መጽሐፍ ላይ እንዴት ነው ምናምን ትይዋለሽ። ለምሳሌ ውይ እኔ መጽሐፍ አልወድም ካለ አንቺ አንባቢ ከሆንሽ ነገ አንዱ ውሽማ መጽሐፍ እንደሚሆን ቤታችሁ ውስጥ ማወቅ አለብሽ። እሱን ይዘሽ ቁጭ ባልሽ ቁጥር የሆነ ጦርነት ይነሳል ማለት ነው። የማይወድ ሰውዬ ነው ያገባሽው። At least ማቀራረብ አለብን። የምንወደውን ነገር ምን ነው የሚወድ ልጅ፣ ወይኔ ልጅ እኔ ሳየው ራሱ በኩርኩም በለው በለው ነኝ የሚልኝ ሰውዬ ከሆነ ያለ እኮ እኔ ልጅ አልወድም የሚል ሰው አለ። አሁን እንደዚህ አይነት ሰው date የሚያደርግ ሰው አለ። ሴት ደግሞ ሴት የሚል ሰውዬ ምን አንተ ደግሞ ምናምን ብለሽ እንዴት ትገቢያለሽ? Already red flag ነው።
በጣም።
ገባሽ? ለሴት ልጅ ክብር ከሌለው፣ ህፃን ልጅ የማይወድ ከሆነ፣ ስለ family አውሪ date ስታደርጊ። ስለ እኔ family የሚባል ካገባው አንድም ቀን family ጋር የሚሄድ የሚባል የለም ከሆነ already ይሄ ሰውዬ problem ያለበት ነው። ከቤተሰብ ጋር ዘላለም ገነጣጥሎ ሊጥልሽ እንደሚችል፣ ቤተሰብ እንደማይወድ፣ ከሰው ጋር እንደማይኖር ማወቅ አለበት። Red flag። ስለዚህ ቅድመ ጋብቻ ላይ ሰዎች ሊያውቁት የሚገባው ነገር ችግርን መፍታት እንችላለን ወይ? ይህን ሰውዬ ባገባው understand አደርገዋለሁ ወይ? የሌለው ነገር እንደዚህ ነው። ደግሞ እየባሰ ቢመጣ የደበቃቸው ነገሮች ደግሞ ነገ happen ቢያደርጉ ተጋፍጬ መቆም እችላለሁ ወይ? ችግር ቢገጥመኝ ችግር እፈታለሁ ወይ? የእኔ ቤት ሲታመም እንዳልኩሽ ነው ያደረግኩት። ቅድመ ጋብቻ ላይ ግን ሰዎች እንዲህ አይነት ችግር ሲፈጠር በጣም ይጠቅማቸው። በተለይ አሁን ያላገቡ በአንቺ ሚዲያ የሚከታተሉ ሰዎች፣ ወጣቶች ቆንጆች፣ አዎ፣ ወጣቶች ተማሪዎች አሁን date እያደረጉ ያሉ፣ ዝም ብሎ ሻማ የሚያበሩ ሰዎች አሉ።
ወጣቶች ስላሉ።
እኔ ይቅርታ አድርጊልኝ፣ ሻማና አበባ አልበዛብሽም?
አዎ በጣም።
በቃ ደስ ይላል እኮ wine ኡ ምናምን ጠርሙሱ ቀዩ አበባ ደስ ይላል። ግን እንደሱ አይደለም፣ reality ው ሌላ ነው። መጽሐፍ ቅዱስ ለሁሉም ነገር ጊዜ ያለው ይላል። ለመተቃቀፍ ጊዜ ያለው፣ ከተቃቀፉበት ለመለያየት ጊዜ ያለው፣ ጠጠር ለመጣል ጊዜ ያለው፣ ለማንሳት ጊዜ ያለው፣ ለመስፋት ጊዜ ያለው፣ ለመቅደድ ጊዜ ያለው። ምንድን ነው የሌለ? አሁን ይሄንን እናውቃለን ወይ? ገብቶሻል? ይሄን እናውቃለን ወይ? ይሄን አውቀን ከገባን የመጣውን እንጋፈጣለን። ቅድም እንዳልኩሽ ቅድመ ጋብቻ ላይ ይሄ መታወቅ አለበት።
ይመጣሉ ግን ቅድመ ጋብቻ ላይ አንተ ጋር?
አዎ፣ እኔ እኮ አሁን በጣም እየሰራሁ ያለሁት እሱ ላይ ነው።
ቅድመ ጋብቻ ላይ ነው።
ቅድመ ጋብቻ ነው።
ትልቅ ነገር ነው።
ከመጋባታቸው በፊት እነሱ ላይ አስተምራለሁ። የሚሰጠውን ነገር እንሰጣለን። በስነ ስርዓት እዛ ላይ በደ ዝግጅት አሁን በጣም በቃ ገባኝ፣ አሁን አልፈራም ይላሉ።
ለምንድን ነው የሚያገቡት ወይ ማግባት የሚፈልጉት? ብዙ ጊዜ ደስተኛ ለመሆን፣ ለመሙላት ምናምን ይላል እና ትክክል ነው ወይ?
እሱ አይደለም። ሲጀመር ትዳር ለማረፍ የምትገቢበት ተቋም አይደለም። ካረፍሽ የምትገቢበት።
ሁለት ያረፉ ሰዎች ናቸው በግል ከእግዚአብሔር ጋር ጤነኛ ግንኙነት ኖሯቸው እርፍ ብለው የሚመጡ ሰዎች ናቸው ሰላም ለመኖር የሚችሉት። ባል አግብቼ እፎይ እላለሁ የሚሉ ሰዎች በቃ life ኡን በሙሉ እፉ ነው የሚሆንባቸው።
እፉ ነው የሚሆንባቸው።
እፉና እፎይ ይለያያል። አዎ፣ እፉ ነው፣ እሳት ነው በቃ የሚሆነው።
Expectation
በሰው ለማረፍ ሰው ሲመጣ በቃ ስቃይ ነው የሚሆነው። ግን አርፈሽ ከሆነ የመጣሽው ኃላፊነት ለመወጣት፣ ግዴታ ለመወጣት፣ የህይወት ደግሞ አንዱ color ስለሆነ፣ እግዚአብሔር የሰጠን ስለሆነ፣ ግዴታም ስለሆነ፣ የተሰጠን ስለሆነ ማለት ነው። ምሽሽት አያስፈልግም። ብዙ ተባዙ የተባለው ምንድን ነው? የተሰጠን ይሄ ኃላፊነት ነው። በቃ ምድር ላይ እስካለች ድረስ ይሄ ተሰጥቶሻል። ይህን ኃላፊነት ነው፣ የእግዚአብሔርም ትእዛዝ ስለሆነ ከዚህ መሸሽ ከተፈጥሮ መሸሽ ነው፣ ከትእዛዝ መሸሽ ነው፣ ከፈቃዱ መሸሽ ነው። ስለዚህ ይህን ኃላፊነት ለመወጣት ይገባል።
ከራሳችንም አልፈን ለልጆቻችን መትረፍ ከቻልን ደግሞ ትልቅ ነገር ነው።
ትዳር
ግን አሁን እናንተ ደግሞ መኖራችሁ በጣም ደስ የሚል ነገር ነው። ምክንያቱም አልነበረም። እኔም አሁን ትዳር ሳስብ እንደዚህ አይነት ሀሳቦች ሁሉ የማይወሩበት ጊዜ ነበር እና ጠቆም የሚያደርግ ሰው ሲኖር ማሰብም ትችላለህ፣ ማስተዋልም ትችላለህ። ኑሮ ከሚያስተምርህ በለጠ ደግሞ ተዘጋጅተህበት ስትገባ እንዳልከው ቀለል ያደርግልሃል።
በጣም ትክክል።
ደስተኛ የሚያደርግህ ነገር በህይወት ምንድን ነው?
እንደው እውነት ለመናገር ማለት ነው በጣም ደስተኛ ነኝ እኔ።
በሁሉም።
በእውነት እኔ በጣም ደስ የሚለኝ በእግዚአብሔር ነው፣ በጌታ ደስ ይለኛል። ለምንድን ነው ካልሽኝ በቃ ሁሉ እሱ የሁሉም ነገር ምንጭ እሱ ስለሆነ ለእኔ ማለት ነው። እኔ በጣም መወደዴ ይደንቀኝ። ጠዋት ተነስቼ ወይ እኔን ጻፍከኝ እደነቃለሁ። ይሄ ሁሉ ዓመት ኖሬ አሁንም ከሆነ አጎበር ውስጥ ተቀስቅሼ የምነሳ እየመሰለኝ እፈራለሁ። እናቴ ቸርዬ ቸርዬ ብላኝ ሰክሬ አድሬ ጠዋት የምነሳ እየመሰለኝ የእውነት ወይ ጉድ እግዚአብሔር እላለሁ። ሲነጋ እደነቃለሁ። እድል ነው ለእኔ እግዚአብሔር የሰጠኝ። በሚስቴ ደስ ይለኛል፣ በልጆቼ ደስ ይለኛል። ተጨማሪ ደስታዎቼ ዋናው ደስታዬ ጌታ ነው። ሌላ ህይወት የለኝም። እኔ የሚዬ እሱ ደስ ብሎኛል፣ አለቀ። ሌላ ሰዎችን ሳስታርቅ ደስ ይለኛል፣ ሲስማሙልኝ ደስ ይለኛል። በልጆች ሳቅ በጣም ደስ ይለኛል። ልጆች ልባቸው ሲጠገን ደስ ይለኛል። ወላጆች ሲታረቁ እኔ ወላጆቹን አይደለም ማየው፣ ልጆቹን ነው ማየው። Wow፣ ልጆቹ ላይ የሚፈጠረው ደስ፣ እኔ እኮ አሁን ወላጆች አሉ፣ ወደፊት ልጆች ነው የሚሸልሙኝ እኮ እኔ።
ተው በእናትህ።
አዎ፣ የምር ከመበተን የተረፉ በጣም ብዙ ልጆች ስላሉ፣ እናትና አባቶቻቸው በጣም ሊለያዩባቸው የነበሩ ብዙ ሰዎች ወደ ቤታቸው ሲሰበሰቡ ልጆቹ ላይ የሚፈጠረው ደስታ ይሄ ነው ብዬ አልነግርሽም። በጣም እኮ በጣም የምትወጃቸው ከሆነ ልጆችሽን አባት ስጫቸው። ምን ችግር የለም፣ አባትም እናትም ሆኜ ምን ይላል። ኧረ በእናትሽ አትንኳኪ። ገብቶሻል። በጣም የሚወድ ሰው፣ ልጆቹን የሚወድ ሰው ሴት ከሆነች አባት ትስጣቸው፣ ወንድ ከሆነ በጣም የሚወዳቸው ከሆነ ልጆቹን እናታቸውን ይስጣቸው። እሱ ሲሆን በጣም ደስ ይለኛል። እሱ ሲሰራ ደስ ይለኛል።